ዳኒ ለአብርሽ እንግዲህ የሩታን ፋይል አሳይቶታል። በዚህ መልኩ
እሷ ፋይል ከወጣ የእሱን ፋይል ይወጣል። ለምን ደግሞ አይወጣው?
ለምንድን ነው የእሱ ፋይል የሚወጣው?
ሌባ ሲሰርቅ ተስማምቶ አንተ ትብስ አንተ ትብስ ተባብሎ ነው የሚሰርቀው። ሲከፋፈል ግን ይጣላል። እንደዚህ ልክ እንደ ጽጌና እንደ ዳኒ ማለት ነው። እና በዚህ በመሀል እያሳዘነችኝ ያለችው በጣም ልቤን እየነካው ያለው የሩታ ነገር ነው። እንደምታዩቸው እንግዲህ እኔም ተናግሬ ነበር ቀድሜም ሁሉን ነገር ነግሬያችሁ ነበረ። ዳኒና ጽጌ መቼም አይለያዩም። አንድ ሆነው ከበስተጀርባ የአብርሽ ሰዎችን እየወሰዱ እያታለሉ በሆነ ባልሆነው ነገር እያሳመኗቸው ሚስጥራቸው ፋይላቸው እንዲወጣ እያደረጉ ነው የሚገኙት። እና ዋናውን ነገር ደግሞ እያቀነባበራቸው የምትገኘው እውነት ለመናገር ከዳኒ በላይ ማለት ነው ጽጌን ነው መፍራት ያለባችሁ ብዬ ነው የማስበው። እና ከዚህ በፊትም ተናግሬ ያለውኝ እንግዲህ ሁለቱም እሷም እንግዲህ አብርሽን እስከ ጥግ ድረስ ምን ጨምራ እንዳጠጣችሁ እንዳበላችሁ አይታወቅም። እንደዛ ጥንብዝ ብሎ እስኪሰክር ድረስ እንግዲህ አጠጥተዋለች ማለት ነው። በስተመጨረሻም እንግዲህ ማውራት ያለበትን ነገር እንዲያወራ ወይም ደግሞ ሚስጥር እንዲናገር አድርገዋለች። ያ ሚስጥር ደግሞ ማንም የማያውቀው በሱ ብቻ ያለ ነገር ነበረ። ጽጌም ይሄንን ነገር ሰምታ እንግዲህ ሙሉ ሰዓቱን አብረው ያለች ቪዲዮ እየቀረጸች record እያደረገችው ነበረ ማለት ነው። ብዙ ከባድ ፋይል ይዛበታለች ማለት ነው። ሌላኛው ደግሞ እንግዲህ ዳኒም ደግሞ ሩታ እንግዲህ ማለት የምታውቀው ነገር የለም፣ እነሱን አስገድደው የወሰዷት ግን ደግሞ እውነት ለመናገር ምን አይነት ፋይል እንደያዘባት ምንም እኔ ላውቅም ልገምትም አልቻልኩም እና ይመስለኛል ሩታ የተሳሳተችው ነገር አለ። እንደዛ ባይሆን ኑሮ አብርሽ እንደዚህ ይህን ያህል አይናደድም ነበረ። ማለት እንዲለቋት ፈልጋ ወይ ደግሞ ከህይወቷ እንዴ ውልቅ ብሎ እንዲወጣ ወይ ደግሞ የሆነ ነገር ብቻ አስገድዷት ቪዲዮ record አድርጓታል፣ ቪዲዮ ቀርጿታል፣ ወይም ደግሞ ፎቶ አንስቷታል። እርግጠኛውን የምነግራችሁ ነገር ማለት ነው። ለዛ ነው ሩታ እንደዛም ባየተናነቃት ለመናገሩ ላይ የከበዳትና እች ልጅ በመሀል ቤት እየተጎዳች ነው ያለችው። እኔ አሁንም እንደነገርኳችሁ በጽጌና በዳኒ አልፈርድም። መጀመሪያ መጠንቀቅ የነበረባቸው ለራሳቸው ጥንቃቄ ማድረግ፣ ራሳቸውን መጠበቅ፣ ለህይወታቸው ለትዳራቸው መከላከል የነበረባቸው መጀመሪያ አብርሽና ሩታ ናቸው። በየዋህነታቸው እዚህ ድረስ ደርሰዋል። አሁንም ነገሩ እየከረረ ነው እየሄደ ያለው እና ሁለቱም ፋይል ይዘዋል። አንደኛው አንዷን ያስፈራራል፣ ሩታን አብርሽን ለየብቻ እያስፈራሯቸው ነው ያሉት ማለት ነው። እና ምንም ቢሆን ምንም አንድ ሰው ያለ ፍላጎቱ አሁን እኔ ያስፈራኝ ነገር ምናልባት ሩታ ከዳኒ ጋር የሆነ ነገር አስገድዷት ግን ደግሞ ያልሆነ ደስ የማይል ነገር አብርሽ የማይፈልገው የማይወደውን ነገር ተገዳ ያደረገች ይመስለኛል። ያ ማለት ደግሞ ለዳኒ ወይ ጥሩ ስሜት እንዳላት ነግራው ሊሆን ይችላል። ብቻ ያልሆነ ያልሆነ ነገሩ እንድትላስ ያንን ነገር እንድትላስ ብሏት ከዛ በኋላ ነው ቪዲዮ የቀረጻት የሚመስለኝ። ሌላ ምንም ነገር አያመጣም። ሌላ ምንም ሊያረጋት አይችልም በዛ ፍጥነት ማለት ነው እና ትንሽ ያስፈራኝ ነገር የአብርሽ ነው። ሰው ሁሉ ሁሉም ሰው የየራሱ ሚስጥር አለው ለብቻው የሚይዘው ማንም የማያውቀው ምናምን ነገር እና አንዳንድ ሰዎች እንደዚህ ትንሽ ሲጠጡ ደግሞ ያንን ሚስጥር የሚያወጡበት ሁኔታ ነው ያለው እና ያንን እንትን አጋጣሚ ተጠቅማ እንግዲህ ጽጌ ያደረገችውን ነገር ታያላችሁ። የከበደው ወይም ደግሞ ከባዱ ነገር ብዬ የማስበው የአብርሽ ነው ብዬ ነው የማስበው ግን ማለት ነው። አሁን እያሰቡ ያሉት ምንድን ነው? ዳኒ እንደምታውቁት አብርሽ ሂዶ ከሷል። ሲጀመርም ዘገያችሁ በጣም። መታሰር የነበረበት በጣም በፊት በፊት ገና ሁለተኛው ሶስተኛ ቪዲዮ ስትቀረጹ ነው። አሁን በጣም ብዙ ሺህ ቪዲዮ ማለት ይቻላል ተቀርጻችኋል፣ አልፏል እና እስከዚህ መጠበቅ አልነበረባችሁም። ህይወታችሁን እንደፈለገ በቃ እንደ ቦሊቦል ሲያጫውታችሁ እንደ እንዴት ልበላችሁ ጥባጥቤ ሲጫወትባችሁ በህይወታችሁ ላይ ዝም ብላችሁ መፍቀድ አልነበረባችሁም። በእርግጥ ዝም አላላችሁም። ተለያይታችሁ አያችሁት። ሩታ ለብቻ አልቅሳ አየችው፣ አብርሽ ለብቻ ተናዶ አየው። ምንም ለውጥ የለም፣ መፍትሄ የለም። እና ምን ልላችሁ ፈልጌ ነው አሁን ላይም እየሆነ ያለው ነገር ከዚህ በኋላ እመኑኝ እመኑኝ ተናግሬ ያለው እኔ ከአራታቸው አንዳቸው በጣም በህይወታቸው ትልቅ ዋጋ ይከፍላሉ። በቃ ይሄንን ለአራተኛ ነው ለአምስተኛ ጊዜ ነው እየነገርኳችሁ ያለሁት። እንደ ቀልድ የተጀመረ ነገር ተስቦ ተስቦ ምን ያህል ደረጃ ላይ እንደደረሰ አሁን የት ላይ እንዳሉ የሚታይ ነገር ነው እና ይሄ ነገር አሁን የሚቆም ካልሆነ በጣም ከባድ ነው። ዳኒ ደግሞ አሁን መከሰስ አይፈልግም፣ እስር ቤት መግባት አይፈልግም። ስለዚህ በዚህ ፋይል አስፈራርቶ ክሱን እንዲያነሳበት ነው። ምን አባቱም አያመጣም፣ ምንም አያመጣም። አሁን እናንተ ፈርታችሁ ምናምን ነገር ይሄ ልጅ ብትተውት ነገ እንደፈለገ ነው የሚጫወትባችሁ። አሁን ራሱ ንቀቱ እኔ እንጃ በጣም የሚያስጠላ ነገር ነው። ጽጌ ደግሞ ማለት ነው በቃ እንዴት ልበላችሁ በጣም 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 ከባድ ሰው ነች። የምሬ ነው። ዳኒን ራሱ እንዲህ የምታሽከረክረው እሷ ነች። እንደዛ አርግ እንዲያርግ እያለች ማለት ነው ቦታና ጊዜ የምትሰጠው አላደለ ተንኮል የምትነግረው እሷ ነች በአጭሩ ማለት ነው። እና እኔ በጣም ነው ያሳዘነኝ። እንዴት ነው አንዳችሁ ለአንዳችሁ መከላከል ያቃታችሁ? ለምንድን ነው ራሳችሁን መጠበቅ ያቃታችሁ? የምሬ ነው። አብርሽና ሩታ በጣም በቃ አሳዝናችሁኛል። ደግሞ ግን የራሳችሁ ጥፋት ስለሆነ ደግሞ የራሳችሁ ጉዳይ ብዬ ትቼ እንዳልሄድ ደግሞ በቃ የእስከዛሬውን ነገር፣ የነበራችሁን ነገር፣ ያሳለፍነውን ነገር እኛ እኩል ከእናንተ አልቅሰን እዚህ ደረጃ አድርሰናችሁ እንዲህ በትንሽ ነገር ስትበጣበጡ ህይወታችሁ እንዲህ እንደ ቀልድ በቃስ እኔ እንጃ ሰላሙን ሲያጣ ሳይ በጣም እንባ ይተናነቀኛል። አልዋሻችሁም። እና እየሆነ ያለው ነገር በጣም የሚያስጠላ ነገር ነው። ፋይሉን ያውጣው፣ ምንም አያመጣም። እንዴ አንተ ያለሃት ለሩታ ያላት አብርሽ ነው። አብርሽ ምንድን ነው ለአብርሽ ሩታ ነው ያለችለት። ስለዚህ ምን ያመጣሉ? ፋይል ይዣለሁ ፋይል ይዣለሁ ትላለች እንዴ ይቺ ቀዳዳ። ይቺ ጽጌ ደግሞ በጣም ነው የምታናድደው። ለነገሩ በእሷ አይፈረድም። እሷ ምን ያህል ጥግ ድረስ ልትሄድ እንደምትችል ተናግሬያለሁ። ምክንያቱም ብዙ ብር ጠፍቶባታል። የምሬን ነው የምላችሁ፣ በጣም ብዙ ብር ነው የጠፋባት። ቻናሏ ሲዘጋ እንዳለ ድምጥማጡን ያጠፋባት በጣም ብዙ ገንዘብ አለ። ያ ገንዘብ ደግሞ እንደ እሳት ያማታል። መከራዋን አይታ ቀን ከሌት ሰርታ በጣም ብዙ ነገር ቪዲዮ record ለማድረግ ለመቀረጽ መከራ ነው። እንደዛ ሆኖ ይሄ ነገር ሲዘጋ ዝም ብላ እጇን አጣጥፋ እንደማትቀመጥ ግልጽ ነው። ግን አብርሽ ይሄንን ቀድሞ እንዴት አያውቅም? ሲጀመር እስስት ናት በጣም። እኔ ጽጌን በጣም ነበር ድሮ የምከታተላት የምወዳት። አሁን ግን በእነ አብርሽ ህይወት ላይ ያደረጉት ነገር ጣልቃ ገብተው በጣም በቃ ህይወታቸውን እንዳልነበር ሲያደርጉት ሳይ እኔ እንጃ እንደ ሰው በጣም ነው የከፋኝ። ከምንም በላይ ደግሞ በቃ የሩታ ነገር ነው እያስጨነቀኝ እያሳሰበኝ ያለውና አንዱ አንዱ ችግር ታለፈ ሲባል ሌላ ችግር እየመጣ ያለው ነገር እና አንዋርም አንድ በጣም የገረመኝ ነገር ደግሞ ዛሬ ዳኒና ጽጌ ስለ አንዋር እያወሩ ነበርና ጭራሽ ከአብርሽ ቤት ወጥቶ እነ ዳኒ ሮያል ቤት እንደሚኖር ነው የተናገሩት። ለትንሽም ጊዜም ቢሆን ቤት እስኪያገኝ እኛ ጋር ይቀመጥ ተብሎ እነሱ ጋር ወስደውታል ማለት ነው። አሁን ትናንት ነው ከትናንትና በፊት ራሱ የአብርሽና የሩታ ምንድን ነው የቻናላቸውን ገንዘብ ስንት እንደሰሩ በወር ውስጥ በምናምናምናም ብቻ በጣም ብዙ ፋይል ተለቆባቸው ነበር። የእነሱ ቤታቸው እነሱ ራሳቸው ብቻ የሚያውቁት ፋይል ተለቆ ነበር እና ውስጥ ውስጡን ማለት ነው አንዋር ብቻ አይደለም፣ እውነቴን ነው የምላችሁ አንድ ሰው ራሱ አለ ከዛ ጀርባ የሆነ ሰው ካሜራማን ነው። ስሙን እዚህ ጋር መጥራት አልፈልግም፣ ግን ደግሞ በጣም ያልታወቀበት በጣም መሰሪ ሩታንና አብርሽን የምሬ ነው ምላችሁ ያልሆነ ነገር ውስጥ እያደረገ በቃ ገደል ውስጥ እየከተታቸው ያለው ከጽጌ ከዳኒ በላይ ከአኗር ሌላ ሰው አለ። ሌላ ድብቅ ሰው እንደዚሁ እንደው ስሙን ብነግራችሁ በቃ ውኡ የምትሉት ልጅ አለ በድብቅ ማለት ነው። እኔ አንድ የሰማሁት ነገር አለ። ያንን ነገር ሳላጣራ አላወራም ብዬ ነው። በጣም በጣም ብዙ ጊዜ ተከታተልኩት ተከታተልኩትና በጣም እባብ የሆነ ሰው ነው። የምሬ ነው የምላችሁ። ሚዲያ ላይ ሲቀርብ ምናምናም ነገር ሰው ይመስላል፣ ወይም ደግሞ ጥሩ ሰው መልካም ሰው ይመስላል። ግን በጣም አብርሽና ሩታን እያስጠቃቸው ያለው ነገር ያለው ሰው እሱ ነው ከካሜራ ጀርባ፣ እንደውም ከአኗር በላይ ማለት ነው። እንግዲህ አንዋር እንግዲህ ክህደቱን የክህደት ጥግን ያሳየን። የምሬን ነው ምላችሁና አሁን ሩታ ያለችበትም ነገር ከባድ ነው። አብርሽ ይህንን ፋይል አይቶ እንግዲህ ሩታ ጋ ነው እየበረረ የሄደው። ስልኩን ሰብሮታል። አብሮ እንደው ዳኒንም ቢሰብረው ደስ ይለኝ ነበረ። ነገር ግን አሁን ዳኒ ራሱ እንደዚህ እየተወጣጠረ ያለው ማለት ነው፣ እየተበጣጠሰ እየተወጣጠረ ያለው አንዴ በኩርኩም ወይ ደግሞ በቦክስ ቢለው ማለት ነው አፍንጫውን ቢሰብርለት ምንም አያመጣም ነበር። ነገር ግን ያው አብርሽ ደግሞ መታሰር የለበትም ወይም ደግሞ በእነሱ ወጥመድ ውስጥ መውደቅ የለበትም። ጽጌ ራሱ እንዴት እንደምትንቀለቀልበት የምር አንዴ ቢሰነዝርባት እንዲህ በጣቱ ግፍትር ቢያረጋት ወድቃ ትሰባበር ነበረ። የምሬ ነው። ግን አብርሽ እንደዚህ አይነት ሰው አይደለም። መልካምነታችሁን አይተናል። ሩታም አብርሽም ግን የእናንተ መልካም እየሆናችሁ የዋህ እየሆናችሁ ስትሄዱ፣ ነገሮችን ችላ እያላችሁ ስትሄዱ ዋጋ እያስከፈላችሁ ነው የሚሄደው። አሁን ደግሞ ጭራሽ ስልክ ሰብሮ ሄዷል። ዳኒ ደግሞ የባሰ በቃ ትልቅ ዛቻና ማስፈራሪያ ነው እያደረሰበት ያለውና ፋይሉንም ሌላ ቦታ እኔ እንደው ፋይሉ ስልኩ ላይ ሌላ ቦታ አድርጎት ባይሆን ኖሮ ማለት ነው እንኳንም ሰበረው ብዬ ነበር። እኔ አሁን በጣም ያሳሰበኝ ነገር ማለት ነው የእንትና ፋይል ነው ማለት የአብርሽ፣ የሩታን ተዉት። ምክንያቱም አንደኛ ተገዳ አስገድዷት ነው ምናምናም ነገር፣ አብርሽ ግን በፈቃዱ ነው ያንን ነገር ሲያወራ ያመሸው ወይም ደግሞ የነበረው። ምክንያቱም ሰው ሲሰክር አብርሽ ስፖርተኛ ነው፣ ስፖርት ጂም ይሰራል። ጂም የሚሰሩ ሰዎች ደግሞ መጠጥ አይጠጡም፣ እስኪሰክሩ መጠጥ አይጠጡም። ስለዚህ ያኔ እንደዛ አርጋ ምኑን ከምን ጨማምራ እንደሰጠችው ባይታወቅም በአንድ ብርጭቆ ነበር እንደዛ ጥንብዝ ብሎ የሰከረው። የዛን ሰዓት ነው እንግዲህ ያወራውን ነገር ሁሉ በቪዲዮ በፎቶ በአውዲዮ እያደረገች record አድርጋ መከራውን የምታበላው፣ ፋይል ይዣለሁ ፋይል ይዣለሁ እያለች እንደ ፈንድሻ የምትንጣጣው ማለት ነው።
እናንተ ግን ፈጣሪ ራሱ እንደው ሰው ዝም ቢላችሁ እኛ አንጀታችን ርር ብሎ በቃ ዝም ብለናችኋል። ግን እንደው ፈጣሪ የስራችሁን ይስጣችሁ። የምሬን ነው። ፈጣሪ ግን እንዴት ዝም አላችሁ እናንተ? ኧረ በቃችሁ፣ በቃ ከዚህ ላይ አቁሙ እንዴ! ህይወታቸውን አትበጥብጡ። በእውነት እኔ በትዳር መሀል የሚገባ ሰው እኔ ሰው አይመስለኝም፣ ሰይጣን ነው እንዴ! በቃ ነገሩን አብርዱት። በቃ ይቅር ተባባሉ፣ ይቅር ለእግዚአብሔር በሉ። ይህን ያህል ነፍስ አልተጠፋፋ፣ ቻናል ነው የተዘጋው። ከተመለሰ ይመለስ። አብርሽ እኔ አምኜዋለሁ፣ አምሎ ተናግሯል። እኔ ያዘጋው ቻናል ለመመኝ እግዚአብሔርም ብሎ ተናግሯል። ጽጌ በቃ ፍቺ። ምንድን ነው እንደዚህ ግትር የምትሆኘው? መጨረሻ ላይማ ደግሞ ተጣሉ እኮ። እኔ የሩታን ፋይል አወጣለሁ አለች እሱ ዳኒ ደግሞ እንድታወጭባት። ዳኒ ግን የእውነት ፍቅር ነው ወይንስ ደግሞ በሽታ ነው የያዘ ከሩታ? እንዴ ሩታ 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 ብሎ ሊሞት ነው እንዴ? ደግሞ አንድ የተናገረው ነገር ግልጽ ያልሆነልኝ ነገር አለ። ሩታማ የሆነ የሰራችው ስህተትም አለ፣ ግን ለህይወቷ ብላ ነው አስባ ነው ለአብርሽ ብላ ግን ያጠፋችው ትልቅ ከባድ ስህተት አለ። ሩታ ከካሜራ ጀርባ እኔ ጋር ስትሆን ከአንተ ጋር ምናምን ብሎ ያወራው የተናገረው ንግግር አለ። የሆነ ነገርም አለ። እንዲህ ዝም ብሎ በቃ እኔ አላውቅም። በቃ ከዚህ በላይ መጨነቅ ራሱ ከበደኝ። በቃ እኔ አሁን ሩታን ዝም ብዬ እያሰብኳት ነው። አብርሽ እንኳን ጮሆም ተናዶም ተበሳጭቶም የሆነ ነገር ሰብሮ ምናምን ሊወጣለት ይችላል። ወንድ ነው ቢያንስ። ሩታ ግን ስንቴን ያለቀሰችው በፈጣሪ በጣም ነው የምታሳዝነው። ስሜቷን እንኳን እንዲህ ብላ የምትናገረው ነገር የላትም። በእውነት ነው የምላችሁ። እንባ እየተናነቃት ትናንትና አይታችኋታል አይደለ? በጣም ያሳፍራል። ቢያንስ ጽጌ ሴት ልጅ ነሽ አይደለ? አንቺ ነገ የሆነች ሴት መጣ አንቺ በሩታ ቦታ ብትሆኚ ህይወትሽን እንዲህ ብታመሰቃቅልብሽ፣ ሰላም ያለው ህይወት እየኖርሽ ያቺ ሴት መጣ አንቺን ሰላምሽን ብትነሳሽ፣ ከምትወጁ ሰው ልታረቅሽ ብትሞክር ምን ይሰማሽ ይሆን? አንቺ ሴት አይደለሽ እንዴ? ለምንድን ነው ቆም ብለሽ እኔ በእሷ ቦታ በሆንስ ብለሽ ለምንድን ነው የማታስቢው? ቻናሉ ተዘጋ። አሁን ድጋሚ 20 ምናምን ሺህ ደርሰሻል። ይሄ እኮ በቃ ሰው እኮ አይደለም የሞተብሽ። ይህን ያህል ምን አድርገውሽ ነው? ተያቸው በእናትሽ ጽጌ። የምር እባካችሁ ተው፣ እረፉ። በቃ ተዋቸው። እነዚህ ልጆች ይኑሩበት። እነሱ ገናውን የሰርግ ዝግጅት አለባቸው፣ የሰርግ ፕሮግራም፣ ብዙ እቅዶች አሉ። እንደዚህ እንደዚህ የምታስለቅሷቸው ግን በጣም ያሳፍራል። ፋይሉን ያውጡ። የምሬ ነው። አብርሽ ክስን ካነሳ መቼም ቢሆን አይፋቱም። ከእግር ከእግር እየተከታተሉ ህይወትን ምስቅልቅሉን ነው የሚያወጡት። ከዚህ በላይ የዛሬው ይገርመሃል እንዴ? አሁን ክስህን ካነሳ ነገ ከነገ ወዲያ ሌላ ሌላ ፋይል አለ የሌለ ያለውን እያመጡ እየጨማመሩ መከራችሁን ነው የሚያበሏችሁ። ህይወታችሁ በዚሁ ወይ ቡታጅራ ግቡ ጠቅልላችሁ። የምር እዚህ መኖራችሁ ራሱ በጣም ነው የሚያስጠላው። ቡታጅራ ግቡ። ለነገሩ እዛ ከመጣችሁ በኋላ ራሱ ምንም እኔ እንጃ ሰላም ያለው ኑሮ እየኖራችሁ አይደላችሁም። ሀገራችሁ ላይ ይሻላችሁ ነበረ። የምሬን ነው። ኧረ በጣም ነው የሚያስጠላው። ዳኒ ደግሞ የሚወጣጠረው ነገርስ ፈጣሪ ወይ ልቦና ይስጣችሁ፣ ማስተዋልን ይስጣችሁ። ሩታዬ የኔ ቆንጆ አይዞሽ፣ ሁሉም ነገር ያልፋል። ለበጎ ነው፣ ለመልካም ነው። መቼም ማንም አይለያቸውም። 100% የምነግራችሁ ነገር ማንም ምንም እዚህ ጓገጭ ስላሉ አሁን ዳኒ ነገ የሚያደርገውን ነገር ሳስብ ደግሞ ፈራው። ድጋሚ ወጥመድ ውስጥ ከገባችሁ በቃ በህይወታችሁ ላይ ሞት አወጃችሁ ማለት ነው። የምሬን ነው ምላችሁ። አብርሽና ሩታ የእስከ ዛሬው ይብቃ፣ በቃ መታለል ይብቃችሁ፣ አቁሙ። በቃ እነዚህ እባብ እንደሆኑ ማወቅ አለባችሁ። በጣም በቃ ያው አይፈረድም፣ ቻናሏ ተዘግቷል። ያ ነገር ትልቅ በቀልን እንድታስብ አድርጓታልና እባካችሁ እንዳትሸወዱ ድጋሚ ለማለት ነው። ሰላሙን ያሰማን።